السلام عليكم رحمة الله وبركاته። ውድ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله። እናንተስ እንዴት ናችሁ? ዛሬ የምሰራው ዶናት ነው። ምን ምን አዘጋጅቻለሁ? ተከታተሉ። እዚህ ጋ 3 ኩባያ ዱቄት፣ ወተት፣ እዚህ ጋ 2 ملعقة ስኳር፣ እዚህ ጋ baking powder፣ خميرة፣ እዚህ ጋ زبدة፣ አንድ እንቁላል፣ እዚህ ጋ 3 ድንች ቀቅዬ አዘጋጅቻለሁኝ። ملح። ተከታተሉ። Like፣ share፣ subscribe ማድረግ አትርሱ። አሁን እዚህ ጋር ባዶ ሳህን አቅርቤያለሁኝ። ድንችን እናደርጋለን እዚህ ጋር። እዲጠዋለሁ። ስላበሰልኩት በደንብ ይሄ በአንድ ጊዜ ነው የሚያለምላችሁ። ያን አሁን ይኸው ድንች ይዝኩናል ማለት ነው። ልሟል አያችሁት? ከዛ አሁን ምን አደርጋለሁኝ? ዝብዳያን አስገባለሁ። ከዛ baking powder፣ خميرة፣ እንቁላሌ፣ ቫኒሊያ ማድረግ እንዳትረሱ ለእንቁላሉ ማለት ነው፣ ሽታ እንዳይኖረው። ጨው አደርጋለሁ ትንሽ ጨው፣ ስኳር፣ አያችሁት? ከዛ ዱቄቴን እጨምራለሁ። ከዛ ወተቴን እጨምራለሁ። ወተቱን እያየሁ ማለት ነው እንዳይቀጥንብኝ ሊጤ። በደንብ ላቡካውና እንገናኛለን። ያው ሊጤ ይሄን መስሏል። ሸፍኔ አኖረዋለሁ ኩፍ እስከሚል ማለት ነው። ኩፍ እስከሚል አስቀምጠዋለሁ። እንደዚህ አድርጌ ኩፍ ሲል ደግሞ እንገናኛለን። ውዶቼ፣ ቅድም ያቦካሁት ሊጤ ይሄው ይሄን መስሏል፣ ኩፍ ብሏል። አሁን እንጠፈጥፈዋለን ማለት ነው። ይሄ ንጹህ ነው፣ በውሃ አጥቤዋለሁ። እዚህ ላይ ዱቄት ነስንስበታለሁ። በነገራችን ላይ ይሄ ነጭ ነጭ ሆኖ የምታዩት ቆሻሻ አይደለም፣ የራሱ እንትን ነው ማለት ነው። ሊጤን እዚህ አድርጌ ጠፈጥፈዋለሁ። አብረን እንዲያጠው እንዲህ አድርጌ ስጨርስ እንደዚህ እያደረኩ አኖረዋለሁ። ስጨርስ እንገናኛለን። ከ30 ደቂቃ በኋላ እንደዚህ ኩፍ ብሏል። አሁን እጠብሰዋለሁ። እንትኑ ዘይቱ በጣም መጋል የለበትም። በጣም ተጋለ ቶሎ ይበስልና ከላይ ውስጡ ሊጥ ይሆናል ማለት ነው። ስለዚህ በጣም መጋል የለበትም ዘይቱ። አሁን እንደዚህ ከሆነ አወጣዋለሁ። እዚህ ጋር የተፈጨ ስኳር አለኝ።
ስኳሩን ፈጭቸዋለሁ። ውድ ተከታታዮች ጨርሻለሁኝ። ይሄ በስኳር ነው፣ ይሄ ደግሞ በኔቱላ ነው። ሞክሩት። Like፣ share፣ subscribe ማድረግ አትርሱ። ሞክሩትና አስተያየት ስጡኝ። በጣም ቆንጆ ነው፣ ትወዱታላችሁ። በስኳር ብቻ ማድረግ ትችላላችሁ። እኔ ግን ያው የሰዎች ፍላጎት ስለሆነ ይሄ በነይቱላ ነው ያረኩት ማለት ነው።